ሰላም ሰላም የሳምሪ ቤተሰቦች፣ እንደምናችሁ፣ እንደምን ዋላችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላማችሁ ብዝትዝት ይበል እያልኩኝ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ ደግሞ share፣ like፣ comment ኣችሁ አይለይ። እንደተለመደው ነው እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። በአዲስ ቪዲዮ መጥቻለሁ። ዛሬ በጣም አሪፍ ቪዲዮ ነው፣ ጠቃሚ ነው። እንግዲህ ምን እንደሆነና ምን ከምን ተቀላቅሎ ለፀጉር እንደሚሰራ አሳያችኋለሁ። እንግዲህ ዛሬ እስቲ የፀጉሬ ምን ያህል እንደረዘመ እንኳን ላሳያችሁ። አያችሁት? በጣም ለውጥ አግኝቼበታለሁ። ሁላችሁም እንደዚህ ለውጥ ማግኘት አለባችሁ። መስነፍ የለባችሁም። ገባችሁ? በቃ እያንዳንዷን ነገር የምሰራላችሁ ነገር ራሴ እየተጠቀምኩበት ስለሆነ እንግዲህ ለውጡን አይታችሁታል እናንተ። አይነቃቀልም፣ አይበጣጠስም ፀጉሬ ምንም ነገር በቃ ወፍራም እና ጠንካራ ፀጉር እንዲኖረኝ አድርጓል። ስለዚህ እናንተም እንደዚሁ እንትን ማለት አለባችሁ። ብዛት ያለው ፀጉር እንዲሆን ይረዳናል። በጣም በጣም አሁን የምሰራላችሁ በጣም ጠቃሚ ነው። ከዚህ በፊት ተጠቅሜዋለሁ፣ ቆይቻለሁ። ፀጉር ቤት እያለኝ ተጠቅሜው ነበረ። በጣም ፀጉርን ያሳድጋል፣ ያፋፋል፣ በአጭር ጊዜ ውስጥ ያረዝማል። እንግዲህ ምን ምን እንዳዘጋጀሁኝ አሳያችኋለሁ። ከኔ ጋር ሆኑ። ቻችን እንግዲህ ይኸው አዘጋጅቼላችኋለሁ ዛሬ። የሚገርመው ነገር ዋናው main point ኡ የሽንኩርት ዘይትን ነው የምንሰራው። የሽንኩርት ቅባት አሰራር ነው። Original የሆነ የሽንኩርት ቅባት አሰራር ነው የምንሰራው። ይሄ ሁሉ ተቀላቅሎ በጣም super የሆነ ፀጉርን የሚያሳድግ የሚያረዝም። እንግዲህ ምን ምን እንዳዘጋጀውኝ ይኸው አንድ ሽንኩርት፣ ቀይ ሽንኩርት አዘጋጅቻለሁ። ማንኛውንም ሽንኩርት መጠቀም ይቻላል፣ ችግር የለውም። እዚህ ጋር አብሽ አለኝ። እዚህ ጋር ቅርንፉድ አለኝ፣ ይታያችኋል። እዚህ ጋር rosemary አለኝ፣ fresh ኡም አለኝ። እዚህ ጋር የደረቀው rosemary ነው የምጠቀመው፣ ምክንያቱም በጣም ቆንጆ ነው። እዚህ ጋር ዝንጅብል አዘጋጅቻለሁ። እዚህ ጋር ደግሞ ሸርከት አድርጌ ትንሽ ሰበር ሰበር አድርጌዋለሁ። ይሄኛውን አብሹንና ቁርንፍዱን ከላዩ ላይ ወስጄ እዚህ ጋር ማለት ነው ሰባብሬዋለሁ ማለት ነው። አላደቀኩትም፣ ግን ሰበር ሰበር ሸርከት ሸርከት አድርጌው ማለት ነው። እንደዚህ አይነት system ኢትዮጵያ የምትኖሩ እህቶች፣ በተለይ የኔ follower ኦች ኢትዮጵያን ያላችሁ ስለሆናችሁ በቀላል system ማዘጋጀት ትችላላችሁ። ማሽን የለንም ምን የለንም ብላችሁ መጨነቅ የለባችሁ። በቃ ቡና በምንወቅጥበት ጎረድ ጎረድ አድርጋችሁ ወቀጥ ወቀጥ አድርጎ ማስተካከል ነው። ገባችሁ? ምንም አትጨናነቁ ማለት ነው። ለዛ ነው እኔ ብዙ ጊዜ ማሽን የማልጠቀመው። ማሽን የሌለው ሰው ደግሞ በምን አይነት system ሊያዘጋጅ ይችላል የሚለውን ነገር እኔ ስለማስብ ነው። እዚህ ጋር ዝንጅብል አለኝ ማለት ነው። በትንሽዬ ዝንጅብል አዘጋጅቻለሁ። እነዚህን ነገሮች እንግዲህ አሁን አዘጋጃቸዋለሁ። Mix በማድረግ በጣም ፀጉርን የሚያረዝም ቅባት ነው የምንሰራው። የሽንኩርት ቅባት ነው የምንሰራው። እያንዳንዱ ነገር የራሱ የሆነ ስራ አለው በፀጉር ላይ። እያንዳንዱ ነገር የራሱ የሆነ ተግባር አለው። ለምሳሌ ሽንኩርት ፀጉርን በጣም በማርዘም በዓለም ደረጃ የታወቀ የሽንኩርት ውሃ አለ፣ የሽንኩርት ቅባት አለ። ብዙ ነገሮች የሽንኩርት ቅባት ራሱ ይሸጣል። አዘጋጅቼላችኋለሁ። ቪዲዮም ሰርቻለሁ ከዚህ በፊት ማየት ትችላላችሁ። ይሄኛውን የአብሽም ሰርቼላችኋለሁ። አብሽ በጣም በጣም በዓለም ላይ ከሚታወቁት ፀጉርን በማሳደግ በጣም ፀጉር የተሰባበረ ፀጉር እንዳይኖረን፣ fall የሆነ ፀጉር እንዳይኖረን፣ እንዳይሰባበር፣ የተበጣጠሰ ስናበጥር ፀጉራችን እንዳይበጣጠስ በጣም ይረዳናል ማለት ነው። ይሄኛው ደግሞ ቅርንፉድ የደም circulation እንዲህ ለደም circulation ሲጀመር ቅርንፉድ ለብዙ ነገር ይጠቅማል። Normally እኛ በራሳችን ራሱ ስናየው ማለት ነው። ለጥርስ ህመም በጣም መድኃኒት ነው። የሚገርማችሁ ነገር በዚህ አጋጣሚ የማታውቁ ሰዎች ካላችሁ፣ ጥርሳችሁን የሚያማችሁ ሰዎች ካላችሁ አንዷን ፍሬ ብቻ የሚያማችሁ ቦታ ላይ ብቻ እንደዚህ ተጭናችሁ ለ10 ደቂቃ ብትተው ጥርሳችሁን አያማችሁም። በጣም ያደነዝዛል፣ መድኃኒት ነው። ሁለተኛ ነገር የደም circulation ከፎረፎር ቆዳችን ጽድት ያለ እንዲሆን፣ ከፎረፎር ነፃ እንዲሆን ከዝንጅብል ጋር ተመሳሳይ ስራ ነው ያላቸው። Okay፣ ሁለቱ ማለት ነው። በጣም ፀጉርን ያሳድጋሉ። Rosemary ደግሞ በጣም ከሚታወቁት ፀጉርን ከሚያሳድጉት የ rosemary ቅባት በጣም አሪፍ ነው። እንግዲህ እነዚህ mix በማድረግ እዚህ ጋር ዘይት አዘጋጅቻለሁ። 100% የአበባ ዘይት፣ እዚህ ጋር castor oil አለኝ። እዚህ ጋር ደግሞ coconut oil አለኝ። የፈለጋችሁትን ነገር መጠቀም ትችላላችሁ። እኔ ግን ዛሬ የምጠቀመው ይሄንን ነው ማለት ነው። ከዚህ ትንሽ ወስዳለሁ፣ ግን የምጠቀመው ይሄንን ነው። የአበባ እንትን ነው የምጠቀመው ማለት ነው። Oil ነው የምጠቀመው። ስለዚህ ከኔ ጋር ሆኖ okay። ዋና ነገር ሽንኩርቱን እልጠዋለሁ። አንድ ሽንኩርት በቂ ነው ለሁላችንም ማለት ነው። ስለዚህ እህቶቼ ወንድሞቼ፣ ለሴት ብቻ ሳይሆን የሚገርማችሁ ነገር ለወንዶችም ይጠቅማል። ወንድ ሴት አይልም፣ ፀጉር ፀጉር ነው በቃ okay። ስለዚህ ማንኛውም ወንድ ራሱ ፀጉሩ ላይ የሚረግፍ፣ ፀጉሩ እየተበጣጠሰ፣ ፀጉሩ ወደኋላ እየሸሸ የሚሄድ ወንድ ካለ ራሱ ይሄንን ቢጠቀም በአጭር ጊዜ ውስጥ ፀጉሩ ይመለሳል ማለት ነው። Okay፣ ይሄኛውን ትንሽ እልጠዋለሁ፣ ፈልገዋለሁ። ዝንጅብል በጣም ቆንጆ ነው ለፀጉር። መስነፍ የለባችሁም። ብዙ ጊዜ ነው የምናገረው፣ አትስነፉ፣ ተጠቀሙ። ደግሞ በትንሹ ስሩ፣ አታብዙ። Okay፣ እኔ አሁን በትንሹ ነው የምሰራው። እስከ ዛሬ ስሰራ የነበረውን ይኸው ሙጥጥ አድርጌ ጨርሼዋለሁ። ዛሬ እንግዲህ እንደ አዲስ ለራሴ ልሰራ ነው ማለት ነው። እኔ ፀጉሬን ተተኩሼ እንዳያችሁኝ ነው ቅባት እቀባዋለሁ። ቅባት ማለት እነዚህ የሰራዋቸውን የአብሽ ቅባት፣ የተለያዩ እስከዛሬ ስሰራቸው የነበሩትን ቅባቶች እጠቀማለሁ። እኔ ፀጉሬ እንዲደርቅ አልፈቅድለትም ማለት ነው። አሁን እነዚህ ፈጨት ፈጨት ታደርግና ተመልሼ እመጣለሁ ማለት ነው። እዚህኛው ላይ ፈጨዋለሁ ማለት ነው። ከምንም በላይ እኔ አሁን ዋናው main point እነዚህን አምስት ነገሮች mix አድርጌ original የሽንኩርት ቅባት ለመስራት ስለፈለግኩኝ ነው። እንግዲህ የዚህ ሁሉ ውህድ ደግሞ አስቡ፣ ይሄ ሁሉ ውህድ ተዋህዶ አንድ ላይ ፀጉራችንን ምን ያህል በአጭር ጊዜ ውስጥ ለውጥ እንደሚሰጠን ማወቅ አለባችሁ ማለት ነው። Okay፣ ዝንጅብሉ ፈጭቼዋለሁ። አሁን ደግሞ ይሄንን እፈጨዋለሁ ማለት ነው። Okay፣ እዚህ ላይ አያችሁት? አድማጮቻችን ይኸው ፈጭቼዋለሁ። እንግዲህ ይኸው አያችሁት? ይሄኛው እዚህ ጋር ዝንጅብሉ ነው፣ እዚህ ጋር ደግሞ ሽንኩርቱ ነው ማለት ነው። አሁን እዚህ ላይ ጨምሬው mix አድርጌው አንድ ላይ እፈጨዋለሁ፣ እንትን እለዋለሁ ማለት ነው። ለብ ባለ እሳት አዋህደዋለሁ አንድ ላይ። Okay፣ እኔ በትንሹ ነው የምሰራው። እናንተም እንደዚሁ በትንሹ መስራት ትችላላችሁ። ማብዛት የለባችሁም፣ ግዴታ አይደለም ማብዛት። ምክንያቱም ሲያንስ ጥሩ ነው። በቃ ቶሎ የመጨረስ ባህሪ ይኖራችኋል። ሳይሰለቻችሁ ትጠቀሙታላችሁ ማለት ነው። ጨምሬያለሁ። Rosemary፣ ቅርንፉድ እና አብሽ የተቀላቀለ ጨምሬያለሁ። ይሄንን እጠቀማለሁ ማለት ነው። ዛሬ የምጠቀመው ቅባት ይሄ ነው። አላበዛም። የሚገርማችሁ ነገር በትንሹ ነው የምሰራው፣ መብዛትም የለበትም። መጨረሻ ላይ ይሄንን እጠቀማለሁ። ይሄን እንግዲህ ተጠቅሜያለሁ። Okay፣ የተፈጨውን ይኸው ይሄኛውን የተፈጨ ነው ተጠቅሜያለሁ ማለት ነው። አሁን ለብ ባለ እሳት እሳት እንዲመታው አደርገውና መጨረሻ ውጤቱን አብረን እናያለን ማለት ነው። ይኸው እሳቱን ቀስ አድርጌ ጋዙን እለኩሰዋለሁ። ይኸው ቀስ አድርጌ እሳት እንዲመታው ነው የማደርገው። Okay፣ ከኔ ጋር ሆኖ ውጤቱን እንግዲህ በጋራ እናያለን ማለት ነው። አብራችሁን ሆኖ ማለት ነው። የሚፈጠረውን አብረን እናያለን። እሳቱን ቀነስ አድርጌዋለሁ። አድማጮቻችን እንግዲህ ይኸው እየተንተከተከ ነው። የሚገርማችሁ ነገር color ኡ ቀይሯል። አብሹ ያው color ኡ እንትን አይደል? በጣም ይገርማል። ምን ያህል powerful እንደሆነ እዩት። Color ኡን ባንዴ ቀየረ። እየተንተከተከ ነው። ያው በጣም አምስት ነገር ነው mix የተደረገው። ዝንጅብል አለው፣ ቅርንፉድ አለው፣ አብሽ አለው። አብሹ ያው ጥሬው ሆኖ እንዳለ ትንሽ ነው ሰበር ሰበር ያደረኩት። ሽንኩርት አለው፣ ብዙ ነገሮች አሉት። እንግዲህ rosemary አለው። አምስት ነገሮችን ነው mix አድርጌ ዛሬ original የሽንኩርት ቅባት፣ okay፣ እንደዚህ እቤታችሁ ውስጥ ሰርታችሁ wow የሆነ ፀጉራችሁን እንድታሳድጉ ትፈልጋለሁ። በጣም ጠቃሚ ነው። ሽታ የሚባል የለውም። የሚገርማችሁ ነገር ሽንኩርት ብዙ ጊዜ ያው ሽታ እንዳለው ታውቃላችሁ። አሁን ይሄ ብዙ ነገር ውጦታል። ምንም ነገር ሽታ የለውም። አናምንም ለምትሉ ደግሞ እሞክሩና እራሳችሁ እዩት። ምክንያቱም ስትሰሩትና ስትሞክሩት ነው ሽታ ይኑረው አይኑረው መለየት የምትችሉት ማለት ነው። ካላያችሁት አታውቁም። ስለዚህ እኔ የምለው ሽታ የለውም፣ 100% ሽታ የለውም። ምንም ምንም አይልም። Rosemary የዝንጅብል ጠረን አለው። Rosemary rosemary ይላል more። ለሽንኩርት ደግሞ መድኃኒቱ ሽታውን ለማጥፋት እንደምታውቁት የታወቀ ነው። ቀረፋ ወይንም ቅርንፉድ ከተጠቀማችሁ power ኡ ይጠፋል ማለት ነው። Okay፣ እንግዲህ ይሄን ይመስላል። አያችሁት? ተፍቶታል ተፍቶታል ቅባቱን ማለት ነው እንዳለ የተጠቀምኩት። እንደውም ትንሽዬ ነው፣ እኔ በጣም ብዙ ነው የሆነልኝ። እንግዲህ እዩት፣ በጣም super ቅባት ነው የሆነልኝ ማለት ነው። አብረን እኔ እንግዲህ አሁን አጠፋዋለሁ ጋዙን። ከ20 ደቂቃ በኋላ ተመልሼ እመጣለሁ ሲቀዘቅዝ ማለት ነው። ከኔ ጋር ሆኖ አድማጮቻችን፣ እንግዲህ ከ20 ደቂቃ በኋላ ይኸው ተመልሼ መጥቻለሁ። እንደምታውቁት ነው። ከኔ ጋር ሆኖ እናጠለዋለን ማለት ነው በዚህ። Okay። አያችሁት ቅባቱ እንዴት እንደወጣ። በጣም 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 አሪፍ ቅባት ነው የወጣልን። በጣም ለማመን የሚከብድ ማለት ነው። የሽንኩርት ቅባት እንግዲህ original የሽንኩርት ቅባቱን ዛሬ ይኸው ሰርቼላችኋለሁ። Super hair growth ነው፣ fast ነው። በዚህ ላይ ፀጉራችሁ አይበጣጠስም፣ አይነቃቀልም፣ ይረዝማል። በቃ መርዘም ብቻ ነው ስራው። በቃ ያለማቋረጥ ነው የሚያድገው። ስለዚህ ከፊት ለፊት ራሱ እየተሰባበረ አይኖራችሁም ማለት ነው። ስለዚህ ተጠቀሙት። እንግዲህ አሁን እኔ ተቀብቼ አሳያችኋለሁ። አድማጮቻችን እንግዲህ እዩት፣ ከታች የዘቀጠ አለ። ይሄ የሽንኩርቱ እንትን ነው። ምንም ችግር የለውም። በጣም አሪፍ ነው። የሚገርማችሁ ነገር ማለት ነው። ምንም side effect የለውም። እንደውም ጥሩ ነው። በጣም ቆንጆ የሽንኩርት ቅባት ሰርቻለሁ ዛሬ። ያው በጣም አሪፍ ነው። ተጠቀሙት። መስነፍ የለባችሁም በጭራሽ ሴቶች መስነፍ የለባችሁም ነው እኔ ምክሬ ማለት ነው። ተጠቀሙት። ይኸው እኔ አሁን ፀጉሬ ተኩስ ነው፣ ያው ማብዛት የለብኝም እላዩ ላይ ቶሎ ነው የሚዳረሰው። አያችሁ እዚህ ጋር ሽንኩርት በጣም ያሳድጋል። በጣም ቆንጆ ነው፣ ተጠቀሙት። Okay፣ እንግዲህ እኔ እዩት ዛሬ የሰራሁትን ቅባት እንግዲህ ይህን ይመስላል። በጣም አሪፍ ነው። ምንም ነገር ሽታ የለውም። Okay፣ ሽታ አለው ብላችሁ እንዳትጨናነቁ፣ ሽታ የለውም። በቃ አምስት ነገሮችን ነው የቀላቀልነው። ይሄ የቀላቀልነው አምስቱ ነገሮች ደግሞ አስቡት ሽታውን አጥፍቶታል ማለት ነው። በጣም በጣም ለማመን የሚከብድ ቅባት ነው የሰራሁት። በጣም ቆንጆ ነው። እኔ አሁን ይሄንን ብዙ ጊዜ እጠቀማለሁ፣ ቀን በቀን እየተቀባሁት ከዛ ፀጉሬን የምታጠብበት ቀንም ስለደረሰ ፀጉሬንም እታጠባለሁ ማለት ነው በዚህ። ስለዚህ በጣም ቆንጆ ነው፣ ሞክሩት፣ ተጠቀሙ። እርግጠኛ ሆኜ ነው የምናገረው። ፀጉር ያሳድጋል፣ ያረዝማል፣ ከብዙ ነገሮች ከብዙ side effect ኦች ይከላከልላችኋል። በተረፈ ነገ በአዲስ ቪዲዮ እስከምንገናኝ ድረስ ለቻናሌ አዲስ የሆናችሁ እንግዲህ subscribe ማድረጉን እንዳታቋረጡ። የምፈልገው የእናንተ support እያደረጋችሁ ስለሆነ አመሰግናለሁ። በአዲስ ቪዲዮ እስከምንገናኝ bye።